ለወገን አለኝታነታችንን ለማሳየት የተመቻቸ መልካም አጋጣሚ። የአማራ ፋኖ በጎንደር እዝ በተቆጣጠራቸው አካባቢዎች ለሚገኘው ወገናችን ሰብአዊ ድጋፍ የሚሆን የገንዘብ ማሰባሰቢያ ስራዎች ለመስራት ጊዜያዊ የገንዘብ አሰባሳቢ ኮሚቴው እሁድ July 21 2024 ከ2 PM ጀምሮ በዋሽንግተን ዲሲ እንዲሁም July 28 2024 በሎስ አንጀለስ ከ4 PM ጀምሮ በአይነቱ ልዩ የሆነ ዝግጅት አዘጋጅቶ ይጠብቅዎታል። በሁለቱም ስቴቶች በዕለቱ የፋኖ አመራሮች በስልክና ቪዲዮ መልእክት የሚያስተላልፉበት፣ ታዋቂ ሰዎችና አርቲስቶች በአካል ተገኝተው መላው ሕዝባችንን የሚያነቃቁበት መድረክ ይሆናል። እርሶም ከወዳጅ ዘመድ ጋር ሆነው በዕለቱ በመገኘት ለወገን ያለዎትን አለኝታነት በተግባር እንዲያሳዩ በታላቅ አክብሮት ጥሪያችንን እናስተላልፋለን። የዋሽንግተን ዲሲ ፕሮግራም የሚቀርብበት አዳራሽ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910 DoubleTree by Hilton 2 PM ጀምሮ ሲሆን በሎስ አንጀለስ የሚካሄደው ደግሞ Veterans Memorial Building 4117 Overland Avenue at Culver City, California 90230 4 PM ላይ ነው። እንዳይቀሩ ይምጡና የበኩሎትን ይወጡ። ድል ለፋኖ፣ ድል ለአማራ። የአማራ ፋኖ ሕዝብ በጎንደር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን ዝግጅት ነው ይዘን የቀረብነው። ወቅታዊ ርዕሰ ጉዳዮች ላይ እንወያያለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። መስፍን አማን ከኔዘርላንድ አምስተርዳም በጣም አመሰግናለሁ። ዜናዎችን ነው የማስቀድመው። በተለያዩ አካባቢዎች የሚደረገው የህልውና ተጋድሎ በዚህ ሰሞንም ዛሬን ጨምሮ እንደቀጠለ መሆኑን የሚያሳዩ መረጃዎች አሉ። ከወቅቱ ሁኔታ ጋር በተያያዘ በከፍተኛ ደረጃ እየተነሳ ያለው የአማራ ፋኖ በተለያዩ አካባቢዎች ስልጠና መስጠቱ ነው። ስልጠና በመስጠት አዳዲስ ምልምል ወታደሮች ስልጠና አግኝተው እየተመረቁ ናቸው የሚገኙት። በጎጃም፣ በወሎ፣ በሸዋ፣ በጎንደር እንደዚሁ መጠነ ሰፊ የሆነ የስልጠና እንቅስቃሴ ሲደረግ ነው የነበረው። በሚቀጥሉት ጊዜያት የተለየ የጥቃት እንቅስቃሴ ሊኖር እንደሚችል ነው እነዚህ ነገሮች የሚያመላክቱት። ሌላው የኢትዮጵያ የምድር ባቡር ስራ አስኪያጅ በመሆን ታከለ ኡማ መሾሙን የሚገልጽ መረጃም ሰምተናል። ታከለ ኡማ ለ2 ዓመት አካባቢ ወደዚህ በአሜሪካ በትምህርት ላይ ከቆየ በኋላ በአብይ አህመድ ፊርማ የኢትዮጵያ ምድር ባቡር ስራ አስኪያጅ እንዲሆን መመረጡ ወይም መሰየሙ ነው የተገለጸው። የኢትዮጵያ ምድር ባቡር በአሁኑ ሰዓት ከቱርኩ ኩባንያ ጋር ክስ ላይ ነው ያለው። ወደ 1 ቢሊዮን ዶላር የሚጠጋ የካሳ ክፍያ እንዲፈጽም ተፈርዶበታል። ይግባኝ ጠይቋል። ምናልባት ኢንጂነር ታከለ ኡማ መስሪያ ቤት ነው የያዘው። ወደ ጅቡቲ አካባቢ የኦህዴድ ትኩረት መሳቡን የሚያሳዩ አንዳንድ መረጃዎችም አሉ። ምናልባት ሌላ ጊዜም ልናነሳው እንችላለን። ሌላው በእገታ ላይ የሚገኙ ተማሪዎችን በተመለከተም ወላጆች እየተናገሩ ነው ያሉት። ልጆቻችሁን በሕይወት ማግኘት የምትፈልጉ ከሆነ በአጭር ጊዜ ውስጥ የተጠየቃችሁትን ገንዘብ ገቢ እንድታደርጉ የሚል መልእክት ከአጋቾቹ እንደደረሳቸው ወላጆች ለተለያዩ የመገናኛ ብዙሃን እየገለጹ ይገኛሉ። እንደምታስታውሰው ከ100 በላይ ተማሪዎች ታግተዋል። ገብረ ጉራቻ ላይ የኦሮሚያ ክልላዊ መንግስት አስለቅቄያለሁ፣ አብዛኞቹ ነፃ አድርጌያለሁ ቢልም እስካሁን ተለቀዋል፣ ልጆቹን አግኝተናል የሚል ወላጅ በየትኛው ሚዲያ ላይ አልሰማንም። ነገሩ በጣም አስጊና አሳሳቢ ሆኖ ቀጥሏል ማለት ነው። እንግዲህ በእኔ በኩል ያሉት ዜናዎች እነዚህ ናቸው። ህወሓትን በተመለከተ አንድ ዜና ይቀረናል። ህወሓት ዛሬ መግለጫ አውጥቷል። ለቀናት የቆየውን ግምገማ ማጠናቀቁን አስመልክቶ ነው መግለጫ አውጣው። በመግለጫውም በማዕከላዊ መንግስት ውስጥ ቦታ ይሰጠኝ እንዲሁም የትግራይ ክልልን እንዳስተዳድር ይደረግ የሚል ሁለት ጥያቄዎችን ጨምሮ በርካታ ጉዳዮችን አንስቷል። የአመራር ሽግሽግ ወይም ደግሞ ማባረርና መሾም እንዳለም ሰምተናል። ዝርዝር ነገሩ አልመጣም እንጂ በጭምጭምታ ደረጃ እንደሰማነው ከሆነ የተወሰኑ አመራሮች ከህወሓት የሚሰናበቱበት ውሳኔ እንደተላለፈ እየተነገረ ይገኛል። ህወሓት በመጨረሻው ሰዓት ብልጽግናን ስልጣን የሚለምን የሚማጸን ፓርቲ ሆኖ ነው የቀረው።
የአቶ ታከለ ኡማ በዚህ በምድር ባቡር ድርጅት ኃላፊነት መሾም ነው። I think እኔ እንግዲህ ይሄ ነገር promotion ከሚኒስትርነት ከከንቲባነት አውርዶ በምድር ባቡር ድርጅትነት እንትን ኃላፊነት መሾም I think እኔ እንደ ሹመት አላየውም። እንደ ታከለ ላለ senior ለሚባል የኦሮሞ ብልጽግና ፓርቲ ከፍተኛ ባለስልጣን የምድር ባቡር ድርጅት ስራ አስኪያጅነት እኔ በጣም በጣም እንትን ነው፣ ምን ትርጉም እንዳለው አላውቅም። ወይም ደግሞ የሆነ የኦሮሞ ብልጽግና እዛ ምድር ባቡር ድርጅት ውስጥ በጣም የፈለገው በጣም strategic የሆነ ስራ ለመስራት ያሰበው ነገር አለ ማለት ነው። ምክንያቱም ይሄን የሚያክል ትልቅ ባለስልጣን አውርዶ እዛ የአንድ ኢንተርፕራይዝ፣ የምድር ባቡር ድርጅት ኢንተርፕራይዝ ነው እና የዛ ኢንተርፕራይዝ የዛ ድርጅት ስራ አስኪያጅ አድርጎ መሾሙ በጣም እንትን ነው። እንዳልከው ድርጅቱ በጣም shaky የሆነ፣ በጣም by the way ከቱርክ ጋር ብቻ አይደለም፣ ከቻይና ጋር ጭምር ማለት ነው ችግር አለበት። የዚህ የኢትዮ ጅቡቲ ምድር ባቡር ድርጅትን ቻይና አድሶ እንደገና አዳዲስ ባቡሮች አምጥቶ እንዲያውም እስከ ተወሰነ ዓመት እስከ ቅርብ ጊዜ ድረስ በቻይና ድርጅት ነበረ ድርጅቱ እንትኑ ራሱ ባቡሮቹ ሲንቀሳቀሱ የነበረው፣ ሁሉ ነገር ሲደረግ የነበረው። እና የተወሰነውን ኃላፊነት እየለቀቁ አሁን ኢትዮጵያውያንና ጅቡታውያን፣ ይሄ የ joint venture project ነው በነገራችን ላይ፣ እና ጅቡታውያን እንዲይዙት እየተደረገ ያለበት ሁኔታ ነው ያለው። እና እኔ እንደ ሹመት አላየውም። ይህ ሰውዬ ብዙ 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 ትልቅ ደረጃ ላይ የነበረ ሰው ነው። ምናልባት በሚኒስትር ደረጃ፣ በከንቲባ ደረጃ ብዙ ስራ የሰራ ሰው ነው። እንደገና ደግሞ በትምህርትም ራሱን በተወሰነ ደረጃ አሜሪካን ሀገር ሄዶ አበልጽጎ የመጣ ሰው ነው። አሻሽሎ የመጣና እዚህ አይነት እንትን ውስጥ እንትን መጣሉ እንደ አንድም demotion ነው፣ ወደ ታች የመግፋት ነገር ነው። ሌላኛው ምናልባት ይሄ ሰውዬ እዛ ቦታ ላይ እንዲሰራ የተፈለገው ትልቅ ስራ አለ ማለት ነው። ዝም ብለን ስናየው አሁን የኦሮሞ ብልጽግና ሰዎች ከፍተኛ በጣም በጣም ትልቅ ትልቅ የሚባሉ የኦሮሞ ብልጽግና ሰዎች ናቸው። አሁን ኢትዮ ጅቡቲ ባቡር የኢትዮ ጅቡቲ አምባሳደር የሆነው ብርሃኑ ጸጋዬ፣ የኢትዮጵያ ንግድ መርከብ ድርጅት ዋና ስራ አስኪያጅ፣ የንግድ ባንክ የጅቡቲ ቅርንጫፍ ዋና ስራ አስኪያጅ፣ እንዲህ አይነት እንትኖችን በአንድ አካባቢ ሰዎች ወይም በአንድ ድርጅት ሰዎች ተይዘው ስታይ የሆነ የሚሰጥህ እንትን አለ፣ ትርጉም አለ። ጅቡቲ ለኢትዮጵያ ካላት ትልቅ ጠቀሜታ አኳያ የኦሮሞ ብልጽግና ሰዎች እዛ ላይ ያተኩረው እነዚህን በጣም ወሳኝ የሚባሉ ሰዎችን እዛ ቦታ ላይ ሰይመው መገኘቱ እኔ አንድ ነገር አለው ባይ ነው። እንግዲህ አሁን ይሄ ነው ተብሎ ከግምት ውጪ የምናገረው ነገር ባይኖርም አንድ ነገር አለ። በኢትዮጵያ ኢኮኖሚ ላይ፣ በአጠቃላይ በአፍሪካ ቀንድ ፖለቲካ ላይ ሊጫወቱ የፈለጉት ነገር አለ ማለት ነው። እና እኔ የታከለ ኡማን ሹመት ከዚህ አንጻር ነው የማየው።
ምናልባት መስፍን ለማጠናከር ያለው አንተ ያልከውን ነገር የሚያጠናክር መረጃ አለ። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ፣ ጅቡቲ የሚገኘው የኢጋድ ዋና ጸሐፊ ያው ወርቅነህ ገበየሁ፣ የጅቡቲ ምድር ባቡር ስራ አስፈጻሚ እንግዲህ ታከለ ኡማ መጥተዋል። የኢትዮጵያ ባህርና ትራንዚት ዳይሬክተር ሮባ ጋሪ፣ በጅቡቲ የኢትዮጵያ ንግድ ባንክ ዋና ስራ አስኪያጅ እንደዚሁ የኦሮሚያ ብልጽግና ሰው ነው። ይህ ሁሉ አንድ ላይ የሆነበት ያለ ምክንያት አይደለም የሚልም ነገር መናገር የሚቻል ይመስለኛል። አንደኛ ጅቡቲ የኢትዮጵያ ህገወጥ ገንዘብ ማስተላለፊያ ናት። ይሄ chain የሚመራው ብርሃኑ ጸጋዬ ነው። በፊት በፊት ምናልባት ወደዚህ ወደ አሜሪካ የመጣው ሌንጮ ባቲም አንዱ የ chain ወይም ደግሞ የዚህ ኔትወርኩ አካል ነው። ስለዚህ ጅቡቲ ላይ ትልቅ interest አለ። የኮንትሮባንድ ወርቅና የተለያዩ ማዕድናት ማሻገሪያም ነው። የዶላር ማጠቢያ ይባላል። የዶላር ማጠቢያ የሚባል አለ። እዛ ነው ብዙዎቹ የዶላር የኦሮሚያ ብልጽግና ባለሀብቶችም ሆነ የወታደራዊ ሹማምንቶች ዶላር ማጠቢያ የሚያደርጉት ወይም ደግሞ የሚያከማቹበትና የሚያሸጋግሩት ጅቡቲ ላይ ነው። ዓለም አቀፍ የባንክ account ከፍቶ ገንዘብ ወደ የትኛውም ዓለም አቀፍ አካባቢ ማንቀሳቀስ ይችሉበታል። ስለዚህ የጅቡቲ እንዲህ አይነቱን ሹመት ዝም ብለህ demotion ብለህ የምታልፈው አይደለም። የሆነ ነገርማ ስላለ ነው። እንደ ታከለ አይነት፣ ታከለ በጣም በዚህ የታወቀ ነው። በሙስናው በደንብ እጁን የነከረበት ሰው ነው። አዲስ አበባ ላይ እንደሚባለው ታከለ ኡማ የሰበሰበው ሀብት ከሌሎቹ የኦሮሚያ ብልጽግና አንጻር ሲታይ የትየሌለ ነው የሚባለው። ለዚህ በጣም ብቃት እንዳለው ይታወቃልና ያለ ምክንያት ተሹሟል ማለትም የሚቻል አይደለም መስፍን።
No, ምንም ጥያቄ የለውም። አገሩ by the way የማፊያ state ነው እየሆነ የመጣው። የማፊያ state ማለት ምንድነው? በቃ ይሄ በአጠቃላይ የመንግስት ባለስልጣናት ስልጣን ላይ ሆነው የሚሰሩት ስራ ምንድነው? ይሄ የሌብነት ስራ ነው የሚሰሩት። አሁን ዛሬ ስንሰማ ነበር፣ ወደ ሶማሌ ከኢትዮጵያ ወደ ሶማሌ ሲገባ የተያዘ ከባድ መሳሪያ፣ በጣም ትልቅ መሳሪያዎች ማለት ነው። ብሬን መትረየስ ምናምን በጣም ከባድ መሳሪያ ማለት ነው። እና የኢትዮጵያ ጀነራሎች ናቸው እዛ ንግድ ውስጥ ገብተዋል አሉበት የሚባለው። ትግራይ ውስጥ ሰምተሃል፣ ሰሞኑን የወርቅ ማዕድን የማውጣት እንትኑ ላይ የነበረው ግርግር፣ የነበረው ፍትጊያ ወደ ስንት ሰው ነው? 18 ነው 19 ሰዎች ናቸው እንትን የተገደሉት። እና ከዛ የሚወጣ ወርቅ ቀጥታ የሚሄደው የት ነው? ጅቡቲ፣ ዱባይ፣ ናይሮቢ ምናምን ነው የሚደረገው። እና እዚህ ውስጥ የኢትዮጵያ መንግስት ባለስልጣናት እንትኖች አሉበት። ያለፈው ጊዜ ዩኤስኤድ ያወጣው እንትን አለ። ይሄ ኢትዮጵያ ውስጥ የሚመጣውን የእርዳታ ዱቄት አስፈጭቶ ኬንያና ናይሮቢ እንትን የማድረግ ነገር። እና ብዙ ብዙ ነገሩን ስታየው ኢኮኖሚው እኮ ዝም ብሎ አለ ምክንያት አይደለም እኮ እንደዚህ ውሽልሽል የወጣው እኮ። የማፊያ state ነው ያለው። የመንግስት ባለስልጣናት ገንዘብ የማሸሽ ስራቸው ገንዘብ ማሸሽ ነው። በአንድም ሆነ በሌላ ምክንያት የሚገኝ እጃቸው ውስጥ የገባውን ስልጣን ተጠቅመው የሀገሪቱን ሀብት በተለያየ መንገድ የማሸሽ ነገር ነው ያለው። እና አሁንም ታከለ ኡማ እንዳልከው ነው፣ ጥሩ ስም የለውም ማለት በዚህ በሙስና፣ በዝርፊያ፣ በምናምን ጥሩ ጥሩ ስም የለውም፣ የታወቀ እንትን ነው። እና ይህን ሰውዬ እንዲህ ይሄ ቦታ ላይ እንትን ማድረጉ ምናልባት የምድር ባቡር እንትኑ ራሱ የባቡር መስሪያ ቤቱ ይሄን ነገር ለማጓጓዝ፣ ከኢትዮጵያ ሀብት ለማሸሽ፣ ንብረት ለማሸሽ፣ ገንዘብ ለማሸሽ በቃ በግልጽ በይፋ ቀይ መብራት የሚሰጥበት እንትን ነው ተደርጎ የሚታየው እንትኑ። እና እንትኑ እሱ ነው በቃ። ግን አጠቃላይ ስታየው የኢትዮጵያ መንግስት አሁን የማፊያ state ሆኗል። አብይ አህመድ ግድም የለውም፣ እስከ ታማኝን ለሱ ታማኝ እስከሆኑ ድረስ፣ የሚለውን እስከፈጸሙ ድረስ፣ አብይ አህመድን አበጀህ እሰይ ደግ አደረክ እስካሉ ድረስ ቢዘርፉ፣ ቢቆርጡ፣ ቢፈልጡ ምንም የሚጨንቀው ነገር የለም፣ እንትን የሚለው ነገር የለም። እና እኔ ብዙ እንትን አላለኝም። እንዳልከው demotion የሚለው አንደኛው ግምት ነው። ሰውየው ከነበረው ደረጃ አኳያ አውርደህ ምልህ በሚኒስትር፣ ሚኒስትር፣ ከሚኒስትር በታች ኮሚሽን አለ፣ ከኮሚሽን በታች የኢንተርፕራይዝ ስራ አስኪያጅ፣ በጣም ሶስተኛ ነው አራተኛ ደረጃ እንትን የመንግስት ስልጣን እንትን ውስጥ ነው የወረወረው። እና ከዛ አኳያ ነው። ግን እኔ እንዳልከው ነው፣ ዋናው ነገር እዛ አካባቢ የኢትዮጵያ ኢኮኖሚ ደም ስር፣ የኢትዮጵያ ኢኮኖሚ ትልቁ መውጫ መግቢያው ወደ 65 70% ኢትዮጵያ import export እንትን የሚጓጓዝበት ቦታ ነው ጅቡቲ። እና እዛ ቦታ ላይ እንደዚህ ትኩረት መስጠታቸው ዝርፊያውን የበለጠ ለማጧጧፍ ለማሳለጥ ነው እነዚህ ሰዎች የአንድ ፓርቲ የአንድ አካባቢ ሰዎች እንትን ማድረጋቸው። እና እኔ በምትለው ነገር ምንም እንትን የለኝም፣ ተቃውሞ የለኝም፣ እስማማለሁ። ሁለተኛ ወደ ህወሓት እንትን ስንመጣ ሰሞኑን እየተከታተልኩት ነበረ። አሁንም ስብሰባ ላይ ናቸው። እኔ የምልህ ስብሰባ የማይደክማቸው ሰዎች ናቸው ህወሓት። 90 ቀን ይቀመጣሉ፣ 80 ቀን ይቀመጣሉ። እኔ የምልህ እኔ በጣም ለትግራይ ህዝብ በጣም ነው የማዝነው፣ በጣም ነው የማዝነው። ይቀመጣሉ። እንዲያውም የሰሞኑ ስብሰባ ግምገማ እናካሄዳለን ብለው የዛሬ 20 ዓመት መለስ እነስዬን ሲያባርር ለመነሻነት የተጠቀመበትን ጽሁፍ ነው by the way copy paste አድርገው ነው የተጠቀሙት። አንዱ አከራካሪ የነበረው ነገር እሱ ነው። ምንድነው ጥገኛ መበስበስ ነው ምናምን የሚል ይሄ ማርክሳዊ ቃል አለ የመለስን፣ እሱን ተጠቅመው ነው እየተገማገሙ ያሉት። በቃ ድርጅታችን በስብሳለች፣ ጥገኛ መበስበስ ምናምን ምናምን የሚል እንትን ብለው እንትን ያሉት። ምልክ ከዚህ ቀደምም ተናግረነዋል። ህወሓት ከዚህ በኋላ በ100 ቀን ስብሰባ፣ በ90 ቀን ስብሰባ፣ በታድሶ በምናምን የሚታደስ ድርጅት አይደለም። ጊዜ ከማባከን ውጪ፣ እውነቴን ነው የምልህ፣ ጊዜ ከማባከን ውጪ የሚታደስ ድርጅት አይደለም። የትግራይ elite፣ የትግራይ ህብረተሰብ ሌላ አማራጭ ድርጅት መፈለግና ማቋቋም ነው እንጂ ያለበት ከህወሓት እንዲሆነ ነገር ጠብ ይላል ብሎ እንትን ማድረግ እኔ ብሎ ዝም ብሎ ከንቱ ከንቱ የሆነ ተስፈኝነት ነው፣ እንትን ነው። መጥፋት የነበረበት ድርጅት ነው። እድሜ ለአብይ አህመድ፣ ይኸው አሁን ከመጥፋት ተርፎ አንድ እንደገና ኢትዮጵያ ፖለቲካ ውስጥ ይሄ ይገባኛል፣ ይሄ ይገባኛል፣ ይሄ መሬት የኔ ነው፣ ይሄ ስልጣን ይገባኛል እስከ ማለት የደረሰበት፣ በነገራችን ላይ በሀገር ክህደት መጠየቅ የሚገባው ፓርቲ፣ ብዙ ነገር ብዙ ነገር ብዙ ነገር ኢትዮጵያ ላይ ላለፉት 27 ዓመታት እኛን ጭምር ለብዙ ለዚህ ስደት ያበቃን፣ ለዚህ ሁላ መከራ ያበቃን፣ ብዙ ነገር የብዙ ሰዎችን ህይወት የብዙ ሰዎችን እንትን mess ውስጥ የከተተ ፓርቲ እንትሞ ban መደረግ ሲገባው እንደገና ይሄን ሁላ ጦርነት ፈጥሮ ከ600 700 ሺህ ሰው ያለቀበትን ጦርነት ቀስቅሶ ተንኩሶ አሁንም ህልውናው እንዲቀጥል መደረጉ በጣም ያሳዝናል። ስላቅ ነው by the way በእነዚህ በኢትዮጵያውያን እንትኖች ላይ ማለት ነው። እና ድርጅቱ እንትኑ ባህሉ ነው፣ በቃ ይሄ ረጅም ስብሰባ አድርጎ ተገማግሞ ይወጣል። ምንም መገማገም አይደለም፣ ተግማምቶ ነው የሚወጣው። በነገራችን ላይ እንዳየነው እንደዛ ነው። Continuously ተግማምቶ ነው የሚወጣው። እና አሁን እነዚህ ሰዎች እንግዲህ ከመጥፋት ተርፈው ይሄ ይገባናል፣ ወልቃይትና ራያን እናስመልሳለን፣ ወራሪዎች ናቸው ብለው የሌለ እኮ እንትን ብለው ማለት ነው። አሁን ሌላ ጦርነት ለመቀስቀስ የሚያበቃ ዝግጅት እንትን ውስጥ እንቅስቃሴ ውስጥ ናቸው ያሉት። ጭራሽ ፌዴራል መንግስት ውስጥ የሚገባንን ስልጣን መያዝ አለብን ብለው፣ ያ እድሜ ለአብይ አህመድ። አብይ አህመድ ኢትዮጵያ ፖለቲካ ውስጥ ገና የማይፈጥረው ጉድ የማያሳየን ነገር የለምና እንዳልኩ እንትን ነው። ግን እኔ አጠቃላይ እንትን ምንድነው፣ ህወሓት እኔ 90 ቀንም በለው 99 ዓመትም በለው ምንም ዓመት ስብሰባ ቢቀመጥ የማይታደስ ድርጅት ነው። ያረጀ ድርጅት ነው። ማርጀቱን የምታውቀው እኔ አሁን የሰማሁት እሱን ነው። በጣም ስስቅ ነበር። የዛሬ 20 ዓመት ይሄ ተሐድሶ ብሎ እነ ስዬ አብርሃን እነ ተወልደ ወልደ ማርያምን ከፓርቲው ሲያባርር መለስ ዜናዊ ለመገምገሚያነት የተጠቀመበትን concept ነው አሁንም ተጠቅመው ፓርቲውን ለመገምገሙ እየሞከሩ ያሉት። እና ምን ያህል የሆነ ቦታ stuck እንዳደረጉ፣ ተቀርቅረው እንደቀሩ፣ ተቸክለው እንደቀሩ የሚያሳይ እንትን ያለው። እና እነዚህ ናቸው ዋናዎቹ ዜናዎች።
ምናልባት አዎ መስፍን፣ የህወሓትን ነገር በተመለከተ እንግዲህ 27 ዓመት ኢትዮጵያን ሲመራ የነበረ፣ ባንክንም ታንክንም ተቆጣጥሮ ፈላጭ ቆራጭ የነበረ፣ ሰማዩንም ምድሩንም በበላይነት የያዘ ድርጅት ፓርቲ ዛሬ ስልጣን ለማኝ፣ ክልሉን እንኳን ለማስተዳደር የአብይን ደጅ የሚጠናበት ሁኔታ ላይ መፈጠሩ ለትግራይ ህዝብም እውነት ለመናገር ትልቅ ውርደት ነው። የትግራይ ህዝብን እዚህ መከራ ውስጥ በመክተት የሚታወቀው ህወሓት እንደገና ከአብይ ጋር በገጠመው ጦርነት የትግራይ ህዝብ ለሌላ መከራ ተዳርጎ አሁን ደግሞ ስልጣን ለማኝ፣ ስልጣን ፈላጊ ሆኖ የአብይን በር እያንኳኳ መሆኑ ለትግራይ ህዝብ ትልቅ ስድብ ነው። እውነት ለመናገር የትግራይ ህዝብ ህወሓትን ከመገላገል ውጪ ምርጫ የለውም። ህወሓት አሁን የትግራይ ህዝብ ዕዳ ነው። ከኢትዮጵያ ህዝብ ዕዳነት ተገላግሎ አሁን ኦህዴድ የሚባል፣ ብልጽግና የሚባል ሌላ ሸክም መጥቶበታል ኢትዮጵያ። የትግራይ ህዝብ ሁለት ሸክም ነው ያለበት። ህወሓትም አለ፣ ደግሞ ያው ገንዘብ ከፋይ ስለሆነ ደግሞ ብልጽግናም አለ። ቢያንስ የህወሓትን ሸክምነት መላቀቅ ይኖርበታል የትግራይ ህዝብና ከዛ አንጻር ትልቅ ኃላፊነት አለበት። ብልጽግናን በጋራ መታገል የሚቻለው መጀመሪያ ህወሓት የሚባል እንደ ነቀርሳ የተጣበቀን ድርጅት ማላቀቅ መቻል አለበት ከራሱ ላይ። ይህን ማለት ነው የሚቻለው። እንግዲህ አማራ ፋኖ ወደ አንድ እንዲመጡ ብዙ ጥረት ሲደረግ ነበረ። ብዙ ጉትጎታ በዚህም በግራም በቀኝም፣ አሁን መስመር ይዘዋል በሚል ባለፉት በርካታ ቀናት ውይይት እየተደረገ እንዳለ በቅርበት የምናውቃቸው መረጃዎች አሉ። ግን ሄዶ ሄዶ የሆነ ቦታ ገርገጭ ይላል፣ የሆነ ቦታ ሸብረክ ይላል። ያ እንደው ወጣ ወደ መለስ ቀለስ ሲል የነበረው ስሜት አሁን የሆነ ነገር ይዘዋል የሚል ዛሬ መግለጫ ሰምተናል። በእርግጥ መግለጫው የተሟላ ሆኖ ቢመጣ እሰየው ነው። እንዴት አየው አጠቃላይ ሂደቱን መስፍን?
ያለፈው አመት ለሚጠጋ ጊዜ ስንቀሰቅስበት ስንጮህበት የነበረ ነገር ነው። ወደ አንድነት ይመጣ፣ አንድ የሆነ ፖለቲካዊ መዋቅር ይፈጠር። የፋኖ እንቅስቃሴ የፖለቲካ ድርጅት ከሌለው ምንም ምንም ግቡን ሊመታ አይችልም እና ዝም ብሎ ድካም ነው ስንል የነበረው ነገር ነው። እና እንዳልከው ብዙ ጥረት ተደርገዋል። ብዙ ነገሮች፣ ብዙ process ኦች ተካሂደዋል እና እኛም የተሳተፍንበት፣ በቀጥታም በተዘዋዋሪም አስተዋጽኦ ስናደርግበት የነበረ፣ የተለያዩ ጥቅም ያላቸው ሰዎችም ሲጎትቱት፣ አንዱ ወደዚህ ሲስበው አንዱ ወደዚያ ሲጎትተው የነበረ እንቅስቃሴ እንትን ነበረ፣ ፕሮጀክት እንትን process ነበረ። እና አሁን ያሉትም ቢሆን አሁን ግንባር ፈጠሩ፣ የአማራ ፋኖ ስብስብ ድርጅት ፈጥረናል ብለው የመጡት አምስቱም ቢሆን የተሟላ መሆን አለበት። አንዱን ይዘህ አንዱን ጥለህ የምትሄደው እንቅስቃሴ አይደለም። ይሄ የመላው የአማራ ሕዝብ እንቅስቃሴ እስከሆነ ድረስ ከዳር እስከ ዳር በፋኖ እንቅስቃሴ ውስጥ አለ የተባለውን ኃይል ያካተተ መሆን አለበት። ያለፈው ጊዜ የሰራነው ፕሮግራም ላይ በጣም ስሜታዊም ሆኜ በቁጣም ወቀሳም ጭምር ነው እንትን ያደረግኩት። በነገራችን ላይ ብዙ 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 ጫጫታ ተፈጥሮ ነበረ። ስድብም ነቀፋም ብዙ ነገሮች አይተን ነበረ። ግማሹ ግማሹ በቲክቶክ እየቆራረጡ ሲቀባበሉት አይተናል። እዚህ ውስጥ አይነት ሁለት አይነት እንትኖች ነበሩ ያየሁት። አንደኛ በዚህ ሂደት እንትን ውስጥ አንደኛው የብልጽግና የፕሮፓጋንዳ እንትኖች ማለት ነው። የብልጽግና የፕሮፓጋንዳ የ social media አክቲቪስቶች spin አድርገው እኛ የተናገርነውን፣ እኛ የተወያየንበትን ርዕስ spin አድርገው ለራሳቸው የሚጠቅም እንትን አድርገው፣ ለራሳቸው እንዲጠቅም አድርገው ዜናውን የኛ የተናገርነውን ነገር አጣመው ለፕሮፓጋንዳ ተጠቀሙበት። የሆነ በቃ ተመልከቱ፣ የፋኖ ሰዎች፣ የፋኖ ደጋፊዎች ተስፋ ቆረጡ ነው ምናምን ነገር አይነት ነገር እንትን አሉ። የሚያሳዝነው ነገር የነሱ አይደለም፣ እነሱ ስራቸው ነው። አንድ እዚህ አንድ ጉንዳን አለ እዚህ ለንደን ያለ፣ እሱ ነው አንደኛው ሲያሟሙቅ የነበረው ጉንዳን ነገር ነው። እና የሚያሳዝነው የነሱ አይደለም፣ የብልጽግና የ social media እንትኖች። የሚያሳዝነው ይሄ የፋኖ ደጋፊ ነኝ የሚለው አንዳንዱ በነገራችን ላይ political እንደገና የሆነ ድጋሚ የሆነ በሆነ በጡጦ ምናምን ነገር ካላጠጣው ካላልከው በስተቀር የማይገባው እንትን አለ። እነዛ ለፕሮፓጋንዳ የተጠቀሙበትን የሰሩትን ነገር ብሽሽቅ ውስጥ ገብቷል እና እንደ ብሽሽቅ አይቶት ፋኖን አሰደባችሁ፣ ፋኖን ገበና አሳልፋችሁ ሰጣችሁ የሚል እንትን አለ በነገራችን ላይ። እና እኔ ሁለት እንትኖች ናቸው የብልጽግና የፕሮፓጋንዳ እንትኖች፣ እንትኑን የተነጋገርንበትን ርዕስ spin አድርገው ለራሳቸው እንዲጠቅም አድርገው እንትን አደረጉት። ብዙም እንትን አላደረጉ። ሌላው ደግሞ ይሄ ፖለቲካ ምንም የማይገባው ዝም ብሎ ይሄ አማራ አክቲቪስት ነኝ፣ የፋኖ ደጋፊ ነኝ ብሎ ዝም ብሎ የሚንጫጫ ደግሞ አንድ እንትን አለ፣ መንጋ አለ። ይሄ ደግሞ መንጋ ዝም ብሎ ይሄን ነገር ተቀብሎ የፋኖን ገበና አሳልፋችሁ ሰጣችሁ የሚል ጫጫታ እንትን አለ። እኔ ምን አምናለሁ መሰለ መሳይ፣ ፋኖ በጣም ሰፊ መሰረት ያለው ህዝባዊ እንቅስቃሴ ነው። ዲሞክራሲያዊ እንቅስቃሴ ነው የፋኖ እንቅስቃሴ። ይሄ እንቅስቃሴ ራሱን እያየ፣ እየገመገመ፣ እየወቀሰ፣ እያረመ የሚሄድ እንቅስቃሴ እንጂ አንድ ቦታ ልክ ቅድም እንደ ህወሓት ተቸክሎ የማይወቀስ፣ የማይከሰስ፣ የማይገመገም እንቅስቃሴ አይደለም። By the way በጣም እንትን ነው by the way ይሄ በጣም ይሄ ምንድን ነው የሚባለው ራሱን እንትን በየጊዜው እያሻሻለ የሚሄድ እንቅስቃሴ ነው። ራሱን እያሻሻለ እንዲሄድ የሚያስችለው ትልቁ ነገር ምንድን ነው? በውስጡ ያሉትን እንትኖች ችግሮች፣ በውስጡ ያሉትን ድክመቶች እያወጣ፣ እየነቀሰ፣ እየገመገመ፣ እያሻሻለ ወደፊት የሚንቀሳቀስ እንጂ አንድ በቃ ምንም የማይነካ ልክ ይሄ የማይጠየቅ የማይመረመር የመለኮት ነገር አይደለም የፋኖ እንቅስቃሴ። ገባ? ዲሞክራሲያዊ ነው፣ ህዝባዊ ነው፣ ህዝባዊ መሰረት ያለው እንቅስቃሴ ነው እና እንትኑን ለእንትን ክፍት ነው። አንዳንድ ሰዎች ፋኖን አሁን እኛ ከኔና ከአንተ የበለጠ በፋኖ ጉዳይ ላይ በጣም ጊዜያችን አመት ከአመት ለሚጠጋ ጊዜ ሰፊ የሆነ የፕሮፓጋንዳ ስራ ፋኖን በሚዲያ ትልቅ ሽፋን እየሰጠ እንደኛ እንትን የለም። ስለምናምንበትና መበረታታት ስላለበት ነው። ድክመት ደግሞ ስናይ we are part of የዚህ የፋኖ እንቅስቃሴ አካል ነን ብለን ስለምናምን ድክመት ስናይ ደግሞ ነቅሰን አውጥተን እንናገራለን። እኔ እኮ የሚገርመኝ ነገር እሱ ነው። ቅድም ህወሓትን በሌላ መንገድ አንስቼዋለሁ እንጂ ተመልከት፣ ህወሓት የ minority ከ minority አካባቢ የመጣ ድርጅት ነው። ህወሓት ጠንካራ ድርጅት ፈጥሮ ያ ድርጅት ራሱ በጣም active፣ በጣም እንትን የሆነ፣ በየጊዜው ራሱን እንትን እያደረገ፣ re-energize እያደረገ፣ ራሱን አዲስ ጉልበት እየሰጠ እየፈጠረ ያለ ድርጅት ሆኖ ደርግን የሚያክል መንግስት መቀየር ችሎ፣ ማሸነፍ ችሎ 27 ዓመት ስልጣን ላይ መቆየት የቻለው በምንድን ነው? ራሱን ወደ ውስጥ የማየት፣ የመገምገም፣ አንዳንድ ነገሮች እንትን የማድረግ ስራዎች ይሰራ ስለነበረ ነው። ያ የተሟላ ነው ማለት አይደለም። በነገራችን ላይ ፋኖ ደግሞ ከዚህ የበለጠ፣ ከህወሓት የበለጠ ሰፊ መሰረት ያለው፣ ዲሞክራሲያዊ የሆነ፣ ገባ፣ ብዙ ነገሮች ብዙ element ኦች ያሉት ህዝባዊ መሰረት ያለው እንቅስቃሴ ነው። ይሄ እንቅስቃሴ ራሱን እያየ፣ ራሱን እየገመገመ፣ ችግር ሲኖር ያንን ችግር ነቅሶ እያወጣ እርማት እያደረገ መንቀሳቀስ ካልቻለ ነገ አንድ ቦታ ቆሞ stuck ያደርጋል። እና የኛም እንትን መነሻ ያ ነው። በጎ ነገር፣ ጠንካራ ነገር፣ የሚበረታታ ነገር ካየን ማለት መሄድ እስከምንችለው ርቀት ድረስ ሄደን እናበረታታለን፣ promote እናደርገዋለን። ድክመት አለ ብለን ካየን ይሄ የህዝብ እንቅስቃሴ ስለሆነ ድክመት ያለበት ቦታ ላይ እነገሌ ስላደረጉት፣ እነገሌ መሬት ላይ ስላሉ፣ እነገሌ እንዲህ ስም ስላላቸው ብለን የምናልፈው ነገር የለም እና እዚህ ላይ በጣም ሊሰመርበት ይገባል። ምንም የምንፈራው ነገር የለም። በነገራችን ላይ እኔ ብዙ እንትኖች አይቻለሁ። ምንድነው ኢትዮጵያኒስቶች ናቸው ተባልን። Ethiopianist ምን እንደሆነ እንኳን አንዳንዶቹ አያውቁም። የአማራን ትግል፣ የፋኖን ትግል ሊጠልፉ መጡ አሉን። እኛ ከየትም አልመጣንም። እንዲያውም ጉራ ጉራ እንዳይመስል ብለን ነው እንጂ አንዳንዶቻችን እዚህ የአማራ ትግል ውስጥ 30 ዓመት የቆየን ሰዎች ነን፣ እኔን ጨምሮ ማለት ነው። 30 ዓመት የቆየን ሰዎች እኛ እንዲያውም እኛ ነን ባለቤቶች። ፌስቡክ ሲጀመር አይደለም ትግል የጀመርነው ለአማራ ህዝብ ትግል። አንዳንዱ ፌስቡክ ሲጀመር activism ጀምሮ የአማራ ትግል በቃ እሱ ፌስቡክ account ከከፈተ ጊዜ ጀምሮ የተጀመረ የሚመስለው አለ እና እዚህ ላይ በጣም ነገሮች መጥራት አለባቸው። እንትን ነው ይሄ ዋናው ነገር። አሁን ወደ ነጥቡ ስንመለስ በነገራችን
መስፍን፣ ግን እዚህ ላይ አሁንም ተጨማሪ ነገር ማለት ያለብህ ይመስለኛል። ምክንያቱም ትችቱ ያው በአንከር ሚዲያ ላይ ከቀረበ በኋላ አንከር ሚዲያም ያንን ፕሮግራም መነሻ አድርጎ ብዙ አስተያየቶችን ተቀብሏል። በአዎንታዊነቱም በርካታ ነው የመጣው። እውነት ለመናገር በድፍረት እንዲህ አይነት ነገሮች መነገር ካልጀመሩ ይሄ አለባብሰው ቢያርሱ አይነት ነገር ነው የሚሆነውና መስፍን ያደረገው በእኛም በኩል የተሰጠው አስተያየት በጣም በጣም ጥሩ ነው፣ እንደውም ይበረታታል የሚሉ አስተያየቶች በነገራችን ላይ እንደውም ቁጥራቸው ይበልጣል። ግን ደግሞ ቅር ያላቸው አሉ። አንተ እንዳልከው የአብይ አህመድ የዚህ የዲጂታል ሰራዊት አለ። ይሄ በመለጣጠፍና በመቆራረጥ የታወቀ ሀሳብ እየገዳደፈ ወደ ሚዲያ ይዞ የሚመጣ አለ። እሱ የሰራውን ደግሞ ተመልክተው ዝም ብለው ስሜታቸውን social media ላይ የገለጹ ትግሉን እንደግፋለን የሚሉ ሰዎች አሉ። አንድ ሁለቴ ቢያገናዝቡ ያደረጉት ነገር ስህተት ሆነው እንደሚታያቸው በእርግጠኝነት መናገር ይቻላል። መስፍን፣ አንተ ምንም ያልከው ነገር እኮ የለም። ችግር አለ፣ ችግሩ ይሄ ይሄ ነው። እንደውም አለ የተባለውን ችግር ከምንድን ነው ከውቅያኖስ እንኳን በትንሹ አልጨለፍክም፣ ብዙዎችን አልተናገርክም። ያሉትን ፈጠጥ ብሎ የመጡትን ነገሮች አነሳ። ይሄ መታረም አለበት ነው። አዎ፣ አሁንም ያንን እናነሳለን፣ ነገም እናነሳለን። ወደፊትም ስራችን ይሄ ነው። ትግሉን መጠበቅ ከዚህ አንጻር ነው። የፋኖ ትግል መጠበቅ ካለበት፣ ትግሉ ውጤት እንዲያመጣ በአጭር ጊዜ መደረግ ካለበት ድካሙንም የቱ ጋር የደከመው የሚለውንም ነገር እያነሱ መነጋገሩ በጣም ወሳኝ ነው። ይህን ነገር ወደፊትም እናደርገዋልና መስፍን፣ ይሄ የተመልካቹ፣ የህዝቡ፣ የደጋፊው አመለካከት ከዚህ አንጻር መቃኘት አለበት። ትግሉን የሚደግፉ ከሆነ ጫጫታው በዝቷል። አንዳንድ ጊዜ ጫጫታው ከየት ነው የሚሰማው ስትል ከብልጽግና መንደር ነው። የሆነ ነገር ሲነኩ የፋኖ ልብስ ይለብሱና ዘራፍ ይላሉ። እነሱን መለየት መቻል አለበት ሰው። ትክክለኛ ድምፅ ከየት ነው የሚመጣ የሚለውንም በደንብ ማወቅ እንዳለባቸው ስለተረዳው ነው። እዚህ ላይ በደንብ አስምረ መሄድ ያለብህ ይመስለኛል መስፍን።
እኔ absolutely፣ በነገራችን ላይ እኔ የምምለው እሱን ነው። የብልጽግና የ social media ካድሬዎች ስራቸው ነው። እኔ እናንተ የምንናገረው ነገር እየመረጡ spin እያደረጉ፣ የተወሰነ ለነሱ የሆነ እንትን የሚመቸውን ነገር አጣመው spin እያደረጉ ፕሮፓጋንዳ ቢሰሩ እንትን ነው። ይሄ በዚህ በኩል ግን የፋኖ ወገን ነኝ፣ የፋኖን ዓላማ ደግፋለሁ የሚለው ነገር እኔ የምልህ እንዳልኩ ነው። እኔ አንዳንዱ ፖለቲካ መቼም ምንድን ነው የሚባለው በምን ማገዶ በማገዶ ቀቅለ እንትን ብታደርገው ማብረ ድስት ውስጥ ብትቀቅለው የማይገባው አለ። አንዳንዱ ዝም ብሎ እንትን የሚል ማለት ነው። Really እኛ አሁንም ቢሆን we are consistent, by the way፣ እንትናችን ቋሚ ነው፣ አይቀየርም። የፋኖ ትግል የአማራ ሕዝብ አሁን ከገጠመው የህልውና አደጋ የሚያወጣ ብቸኛው መንገድ ነው። እኔ ድርድር፣ ይሄ ሰላማዊ መንገድ፣ የህዝባዊ እምቢተኝነት ምናምን just phase ኡን ጨርሷል። Phase ኡን ጨርሷል። ኢትዮጵያን አሁን ከተደቀነባት አደጋ ሊያድን የሚችለው ብቸኛው መንገድ ይሄ ፋኖ እንቅስቃሴ ነው ብለን የምናምን ሰዎች። ይሄ ማለት ግን ይህንን የምንደግፈውን እንቅስቃሴ ድክመት ስናይበት አንተቸውም፣ የሆነ ነገር ይሄ ነገር ይስተካከል ብለን ጥቆማ አንሰጥም ማለት አይደለም። We are not machine እኮ፣ እኛ ካድሬዎች አይደለንም እኮ፣ እያሰብን ነው የምንወያዩ። ድክመት ካየን ድክመቱን ይሄ ነው ብለን እንትን እንላለን። ይሄንን ማለታችን ገበና አውጥቶ መስጠት፣ ሌላ ዓላማ ይዞ መምጣት ምናምን ከመሰለው አንዳንዱ ድንጋይ ራስ ነገር ነው። እኔ I'm just እንትን እኔ አንዳንዶች ስለማውቃቸው ነው። ምንም ነገር ፖለቲካ እንደዚህ እንደ ቀጥቅጠህ በግራዋ አድቅቀህ ምናምን ብታወጣቸው እንኳን የማይገባቸው እንትኖች አሉ። ምንም እንትን የማይላቸው ዝም ብሎ በስሜት የሚጋልቡ ሰዎች አሉ። ዋናው ነገር የምንሰራውን ነገር ማወቅ አለብን። ይሄ ህዝባዊ እንቅስቃሴ ነው። በፋኖ የፖለቲካና ወታደራዊ አመራር መካከል አሁን እንትን ማድረግ ያስፈልጋል። ጀነራል ተፈራ ማሞ በነገራችን ላይ ያለፈው ሳምንት ስብሰባ ውይይት ካደረግን በኋላ ነው ወደ ትግሉ የተቀላቀለው እና የእሱ ወደ ትግሉ መቀላቀል በራሱ አንድ ትልቅ game changer ነው። ለውጥ፣ ብዙ ለውጥ ሊያመጣ የሚችል ነው። አይተዋል አይደለ? በነጋታው አንድ የአማራ ልዩ ኃይል ከፍተኛ ባለስልጣን ራሱ ጀነራል የነበረ ከተፈራ በኋላ እንትን ያለ ነው። አሁንም ድረስ በተለያዩ አካባቢዎች የምንሰማቸው የልዩ ኃይል አባላት፣ የሚሊሻ አባላት የእሱን ወደ ፋኖ መቀላቀል ተከትሎ እየገቡ ያለበት ሁኔታ ነው ያለው እና ይሄንን እንደ ትልቅ ትልቅ መልካም አጋጣሚ ተጠቅሞ በእሱ እንደዚህ አይነት ወታደራዊ አመራሩን ደግሞ ለባለሙያዎቹ ለሙያተኞቹ መተው፣ ገባ፣ የ political wing military wing አድርጎ ይሄን ስራ መስራት። እንዳልኩ የፖለቲካ wing ኡ ትልቁ ስራው የሚሆነው በዲፕሎማሲው ስራዎችን መስራት፣ ዲያስፖራውን አቅጣጫ መስጠት ያስፈልጋል። The other way ነው። ዲያስፖራው ነው ለፋኖ አቅጣጫ ለመስጠት እየሞከረ ያለው የሚሞክረው። እነሱ ለዲያስፖራው አቅጣጫ ሰጥተው በዚህ መንገድ ትደራጃላችሁ፣ እነገሌ ናቸው ተወካዮቻችን፣ የምትሰሩት ስራ ይሄ ነው፣ ከዚህ ውጭ ሌላ mandate የላችሁም ብለው በግልጽ ማስቀመጥ አለባቸው። ድርድርን በተመለከተም እንደዚሁ ግልጽ የሆነ የድርድር እንትን፣ ለድርድር የሚያስፈልጉ፣ ፋኖ ድርድርን እንዴት ነው የሚያየው? ድርድርን ከማን ጋር ነው የሚያደርገው? ድርድርን ለምንድን ነው የሚፈልገው? የሚሉ ግልጽ ግልጽ የሆኑ ነገሮች document ኦች ማውጣት አለበት የፖለቲካ አመራሩ ማለት ነው። Political charter ያስፈልጋል። የፋኖ የወደፊቱ ኢትዮጵያ ምን መምሰል አለባት? ከነማን ጋር ትብብር መፍጠር እንችላለን? ምንድነው ፋኖ ስልጣን ቢይዝ ሊፈጥር የሚችለው የ political environment ሁኔታ ምን መምሰል አለበት የሚለው ከአሁኑ set ማድረግ አለበት እና ይሄንን ነገር መስራት አለባቸው። ከዛ ደግሞ እንዳልኩ የፖለቲካ ፍኖተ ካርታ፣ የድርድር መነሻ ሀሳቦች፣ ዲያስፖራው እንዴት መደራጀት እንዳለበት፣ እነማን ተወካይ እንደሆኑ። አሁን እኮ አንድ የፋኖ አደረጃጀት የራሱ የሆነ ተወካይ ዲያስፖራ አለው። ሌላ የጎንደር ፋኖ አደረጃጀት የራሱ ተወካይ አለው እዚህ አውሮፓም አሜሪካም። የጎጃም አደረጃጀት የራሱ፣ እንደዛ አይነት ነገር መቆም አለበት። የጎንደር፣ የጎጃም፣ የምናምን፣ የሸዋ፣ የወሎ ብሎ ነገር መኖር የለበትም። አንድ የፋኖ የዲያስፖራ ተወካይ ተብሎ አንድ መዋቅር ተፈጥሮ በዛ መዋቅር ነው ስራዎች መሰራት ያለበት። Resource ም የሚገኘውም የሚሰበሰበውም ገንዘብ በአንድ ቋት ውስጥ ገብቶ ከዛ ቋት ወጥቶ ነው ለፋኖ ድጋፍ መዋል ያለበት። በነገራችን ላይ maybe ሰሞኑን እየሰማናቸው ያሉ የአንዳንድ የስልክ እንትኖች አሉና ምን ያህል ከዚህ ከዲያስፖራ የሚሰበሰበው ገንዘብ ችግር እንደሆነ፣ እንትን ሳይሆን ችግር እየሆነ እንዳለ እያየን ያለንበት ሁኔታ ነው ያለው። ምን ያህል አንዳንዱ በቃ ሶስት አራት ሆኖ 5,000 10,000 ሰብስቦ እንትን ብሎ እንዲህ አድርጉ እንዲህ አድርጉ ብሎ dictate ለማድረግ የሚፈልግበት ሁኔታ ነው ያለው። እና በእርግጠኝነት እንዳልኩ ነው የአብይ አህመድ የስልጣን እድሜ በጣም የሚያጥርበት ሁኔታ ነው ያለው። በነገራችን ላይ ከዚህ ቀደም እኔ በእርግጠኝነት ነው የምናገረው። ይሄ ምንም እንትን የለብኝም። ይሄ እንትን በእርግጠኝነት ነው የምናገረው። አብይ አህመድ politically dead፣ ሞቷል። Politically ሞቷል። Politically ሞቷል። አሁንም ምንድን ነው፣ ማን ነው ይህንን የሞተ አካል ወደ መቃብር የሚገፋው፣ ወደ ሳጥኑ ወደ መቃብር ውስጥ ገብቶ የሚጥለው የሚለው ነው እንጂ ሞቷል። Politically ሞቷል። በዲፕሎማሲ ሞቷል። በፖለቲካ ሞቷል። ኢኮኖሚ ወድቋል። ሁሉ ነገሩ እንትን ብሏል። ስለዚህ ይሄንን የፖለቲካ አደረጃጀት ማፋጠን ያስፈልጋል እና እንዳልኩት ይሄ የሞተን አካል የአብይ አህመድን አገዛዝ ገፍቶ ወደ መቃብር መጣል ያስፈልጋል እና ይሄን ነው የምለው መሳይ።
የጠቀስካቸው በጣም መሰረታዊ የሆነ የህዝብ ድጋፍ መሰረት ያላቸው፣ በአደረጃጀታቸውም ጠንካራ የሆኑት የነ ምሬ ወዳጆ፣ የነ ዘመነ የአማራ ፋኖ በጎጃም እዝ፣ እንደዚሁም የነ ኮማንደር አሰግድ፣ የነዚህን ድርጅቶች ምንድን ነው የነጠላቸው? ይህን ነገር መፈታት አለበት። ለጋራ ዓላማ የሚሰሩበት፣ የማይጠላለፉበት፣ ይልቅስ የሚደጋገፉበት የትግል ስልት እንዲኖር መስራት አለባቸው። ከተቻለ መረጃና የተለያየ ነገር እየተለዋወጡ በተቻለ ፍጥነት ይህንን አገዛዝ እድሜውን ማሳጠር ይገባል። ወደኋላ ተመልሶ መጠላለፍና መወጋገዝ የሚያስፈልገው አይደለም። ጥያቄ የሚያ ነው። እውነት ምን ያህል ተዘጋጅተዋል? ምን ያህል ሌላውን ለማቀፍና ከሌላው ጋር ተባብሮ ለመስራት ዝግጁ ናቸው የሚለውን ጥያቄ እናነሳለን። ጥያቄው በጣም ወሳኝ ስለሆነ እንደው ምን አይነት መልእክት አለ? አሁን ይሄ ከሆነ በኋላ ከዛም ወገን አንዳንድ መልእክቶች እየመጡ ነው። እውነት ለመናገር ካለፈው ስህተት መማር አለብን። አብይ አህመድ መንደር እኮ ፋኖች ተለያዩ ሲባል፣ ተታኮሱ ሲባል ያለውን ሰርግና ምላሽ እናውቀዋለን። ጮቤ ነው የሚረግጡት። ያንን ነገር ለማስቀረት ችግር እንኳን ቢኖር በውስጥ እየፈቱ ይህንን ትግል መምራት ነው ያለባቸውና ምናልባት መስፍን እዚህ ላይ ጠንከር ያለ መልእክት መተላለፍ አለበት። ሁለቱም ወገኖች ከመጠላለፍ እንዲወጡ የአማራም ሕዝብ ይፈልጋል፣ የኢትዮጵያም ሕዝብ ይጠብቃል። ምን ማለት ይቻላል?
አይ እኔ መሳይ፣ እኔ ሁለት ወገኖች ነው የሚባል ነገር የለም። ተወደደም ተጠላም probably አሁን አንዳንዶቹ ነገሮች ተከታትያቸዋለሁ። ችግር ያለው process ኡ ላይ ነው። አንዳንዶቹ ጥያቄ እያነሱ ያሉት process ኡ ላይ ነው እንጂ የ political difference ይሄ በመሰረታዊ በአማራ ህዝብ መሰረታዊ ጥያቄዎች ዙሪያ ምንም የፖለቲካ difference የላቸውም። በ process ጉዳይ ላይ ነው ያለው። አሁን ምርጫው እንዲህ ተካሂዶ ነበር፣ እንዲህ ብሏል የሚባል ነገር ነው ያለው። እሱ ላይ ችግር ካለ process ነው፣ process ኡን ታጥረዋለህ። ድጋሚ እንትንም ካስፈለገ ድጋሚ ቁጭ ብሎ እንደገና Process ኡ የተካሄደበትን መንገድ ድጋሚ መሄድም ይቻላል። ችግር የለም እኮ፣ ጊዜ አለ፣ እንትን ማድረግ ያስፈልጋል እንጂ አይ እንዲህ ስለሆነ ሌላ ሁለት አሁን በአማራ እንቅስቃሴ ውስጥ ሌላ ሁለተኛ bloc ምናምን የሚባለው ነገር እኔ አይስማማኝም። ምንድነው አንድ እንትን የሚሉት ነገር አለ። ሻዕቢያ ታስታውስ እንደሆነ ጀብሃን ከትግል ሜዳ ሲያወጣ ምንድን ነው ያለው? የኤርትራ የትግል ሜዳ ለሁለት ድርጅት አይበቃም፣ ለአንድ ድርጅት ነው የሚበቃው የሚባል ነገር አለ። እና ህወሓትም ያንን አይቶ ያኔ ህወሓትና ተሃት የሚባል አንድ ትንሽ ድርጅት ነበርና እነዛንም እንደዚሁ በተኙበት ጨርሷቸው። ምን ነው ሲባሉ በቃ የትግራይ እንትን የትግል ሜዳ ለአንድ ድርጅት ነው የሚበቃው፣ አንድ ድርጅት ነው የሚያስፈልገው። እውነቴን ነው የምልህ፣ ለስኬት የምንሄድ ከሆነ የሚያስፈልገው አንድ ድርጅት ነው። ሁለት እንትን የሚባለው ነገር እንትን የለም። በግልጽ መነጋገር ያስፈልጋል። እኔ የምታየኝ እሱ ነው። Process እና personalities የግለሰቦች ego ነው። እኔ ካልሆንክ፣ እኔ እንዲህ ካልሆነ እገሌ መሆን የለበትም ምናምን የሚባል ነገር ነው። በግልጽ መነጋገር ያስፈልጋል። ችግር የለም እኮ እዚህ ሀገር ምርጫዎች እናያለን አይደለ እኮ፣ ሰዎች ይነቃቀፋሉ፣ እንትን ይባላሉ። በግልጽ መነጋገር debate ም ማድረግ ካስፈለጉ ያድርጉና ግን ዋናው ነገር አንድ ስብስብ ይፍጠሩና ወደዛ ይምጡ ነው። ሁለት ምናምን ነገር እንትን ከተባለ headache ነው የሚሆነው። እንዳልኩ የአማራ ህዝብ አሁን ባለበት መከራ፣ አሁን እየከፈለ ባለው መስዋዕትነት የሁለት ድርጅቶችን ሽኩቻ የመሸከም ጫንቃም የለውም። በነገራችን የለውም። ብልጽግና ይበቃዋል። በቃ አንድ ተኮ ነው አሁን ያለው አቅም በአጠቃላይ እንትን ተብሎ አንድ ተኮ ነው። አንድ ግንባር፣ አንድ ስብስብ ተፈጥሮ ሁሉም ቦታውን አውቆ፣ እኔ እኮ አሁን እኮ ችግሩ ምንድነው? በቃ ልናገረው ነበርና ሁሉም ከማናንሽ የሆነ የኢትዮጵያ እንትን እሱ ነው። ሁሉም ኪስ ውስጥ ዘውድ ይዞ ይዞራል ይባላል አይደለ? ሁሉም እነግሳለሁ ባይሆን እና እሱም መተው ነው። አንዳንዴ አንድ ንጉስ ሆኖ በስሩ ሌላው ደጃዝማች ባላምባራስ ለመሆን ራሱን እንትን ማድረግ አለበት፣ እንትኑ መቀበል አለበት። በነገራችን ላይ እኔ
አጠቃላይ ምናልባት ከዚህ ጋር ከአንተ ጋር በሀሳብ ለመለየት ሳይሆን እንግዲህ ተሞከረ፣ ቀላል ጊዜ አይደለም። ለአንድ ዓመትም በየማሉ ሲሞከር የነበረ ነው ወደ አንድነት እንዲመጣ። አሁን ደግሞ በደንብ ቁጭ ተብሎ 27 ቀን የፈጀ ምክክር ተደርጎ ያ ነገር ሰዎች እንግዲህ እንዳልከው ነው። እኔ በእያንዳንዱ መሃል ያለው ልዩነት ሁሉ ግራ ይገባኛል። ምንድን ነው ልዩነታቸው? የአማራ ሕዝብ እኮ ስቃይ ላይ ነው። የአማራ ሕዝብ እኮ ገበሬ ስቃይ ላይ ነው ያለው። ከፍተኛ ችግር ላይ ነው ያለው። ይህን ችግር አስቀምጠ አንተ በስልጣንና በአንዳንድ ነገሮች የምትለያይበት ነገር ራሱ በጣም ያሳፍራል። መሰራት ያለበት ወደ አንድነት እንዲመጡ ነው። አሁንም ልዩነታቸውን ማጥበብ አለባቸው። ስለ አማራ ሕዝብ ስቃይ ሲሉ ወደ አንድነት መምጣት እንዳለባቸው ይጠበቃል።
Negotiate ማድረግ ያስፈልጋል። ምንድን ነው የሚፈልጉት? ለምንድን ነው እንትን ያሉት? ማን ችግሩ ማን ላይ እንደሆነ እንትን ማድረግ ያስፈልጋል። ግፊትም ያስፈልጋል። ዳያስፖራው እውነቴን ነው የምልህ ለፋኖ እናስባለን፣ የፋኖ ትግል እንዲሳካ እንፈልጋለን የሚል ዳያስፖራውም በነገራችን ላይ አንዳንዶቹ ቢችሉ ቢሳካላቸው የያዟትን ትንሽ enclave፣ ትንሽ የአውራጃ ወይም ደግሞ ምናምን የዛ ምናምን እዝ የዛ ክፍለ ጦር ሆነው እድሜ ልካቸው መቀጠል ይፈልገዋሉ አንዳንዶቹ። እውነቴን ነው የምልህ፣ ይሄ ምንም የምንደብቀው ነገር አይደለም። ግፊት ስላለ ነው። አንድ ሁኑ፣ ምንድነው ተባበሩ ወይም ተሰባበሩ የሚባል አባባል አለ አይደለ? ሚዲያው ግፊት ሊያደርግ ይገባል። ዲያስፖራው ግፊት ሊያደርግ ይገባል። ተጽዕኖ ፈጣሪ ግለሰቦች ግፊት ሊያደርጉ ይገባል። ይሄ ትግል የገሌ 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 የተወሰኑ ሰዎች ego ማስተንፈሻ አይደለም። ይሄ የሰፊው አማራ ህዝብ ትግል ነው። የሰፊው አማራ ህዝብ ትግል ደግሞ የሚሳካው አንድ ሲኮን ነው። ወጥነት ያለው አደረጃጀት ሲኖር ነው። ወጥነት ያለው አደረጃጀት ደግሞ ለመፍጠር መቻቻል ያስፈልጋል። Compromise ማድረግ ያስፈልጋል። እኔ የምልህ group leadership የሚባለው ነገር ለመፍጠር ነው መስራት ያለባቸው። እኔ የተሻለው አማራጭ ያ ነው። ወደ አንድ መጥተው group leadership የሚባል ይሄ ሌሎች ላይ የምናየው እንቀናበት ነበር እኮ፣ አንዳንዶች ድርጅቶች ላይ እኮ የምናየው ነበር። የ group leadership ካለ እኮ አንድ ሰው ገኖ አይወጣም። አንድ ሰው እንደፈለገ ፈላጭ ቆራጭ አይሆንም። Group ነው የሚወስነው። ሀሳብ እንኳን እንትን ካለ የ group የተጨመቀ ሀሳብ ነው እንትን የሚሆነው። ወደዛ ነው መምጣት ያለብን። እንዳልኩ ግፊት ነው፣ ግፊት ያስፈልጋል እንጂ እኔ ይቅርታ አድርግልኝ፣ እኔ ሁለተኛ አማራጭ ሶስት የሚባል ነገር የለም። የአማራ ህዝብ የሚታገለው ህልውናውን ለማስከበር፣ ህልውናውን ለማስከበር የፋኖ እንቅስቃሴ ተጀምሯል። አንድ ላይ ተናቦ ነው ህዝቡ እኮ እንትን ላይ እኮ ያለው፣ በህዝቡ ውስጥ ያለው መናበብ አንድ ነው፣ አንድ ነገር ነው የሚናገረው። ራሳችንን መከላከል አለብን፣ ራሳችንን ህልውናችንን ማስቀጠል አለብን የሚል ነው። ሌላ ምንም እኔ ከአብዛኛው እንትን የምትሰማው ነገር የተለየ ነገር አይደለም። አመራሮቹ ደግሞ ይሄንን ተረድተው አንድ የሆነ ወጥነት ያለው አደረጃጀት መፍጠር ያስፈልጋል። ለመደራደርም፣ ለ political charter ለማስቀመጥም፣ alliance ለመፍጠርም፣ ወደፊቷን ኢትዮጵያንም ፖለቲካ ሁኔታ ለመወሰንም አንድ መሆን ማድረግ ያስፈልጋል። እንዳልኩ ነው። እነሱም ላይ የቀሩት ላይም ይሄኛውን አመራሩ ላይም የግድ የግድ አንድ መሆን አለባችሁ፣ እነሱንም accommodate ማድረግ አለባችሁ ተብሎ ግፊት ያስፈልጋልና ይሄን ነው የምለው መሳይ።
እንግዲህ መስፍን፣ በጣም የፈጠነ ድምዳሜ መስጠት እንዳይሆን ነው። ምክንያቱም ተመስርቷል። በችኮላም መደገፍ በችኮላም መንቀፍ አሁን ሰዓት ላይ ትንሽ አስቸጋሪ ነው። ምክንያቱም ነገሩ መረጋጋት አለበት፣ መስከን አለበት። ይህ ሆይ ሆይ ተደርጎ የሚደረግ ነገር ነገ ከነገ ወዲያ ማን መልሶ አደጋ ውስጥም እንዳይከተን ትንሽ ነገሩ ሰከን ብሎ ይሂድ። ነገሮችን በስክነት ሁሉም ኳስ በመሬት አድርጎ ትንሽ ጊዜ ማየት ነው። የአማራ ሕዝብ እውነት ለመናገር አንተ ካልከው ብዙ የምንለየው አይደለም። አንድነቱን ይፈልጋል። አንድ ሲኮን ነው ትግሉም የሰመረና የተሳካ የሚሆነው። ግን እንደተባለው ሂደቱ ላይ ችግር አለ፣ ሂደቱ ላይ አንዳንድ ክፍተቶች አሉ የሚሉት ነገርም ካለ የተዘጋ አይደለም ተብሎ ከእንደገና ወደ ስብሰባ መጥተው ከእንደገና ተነጋግረው እዚህም ደረጃ መነጋገር መቻላቸው ራሱ፣ አንድ አጀንዳ ቀርጸው ይህን ያህል ጊዜ መነጋገር መቻላቸው ራሱ ትልቅ ውጤት ነው። ግን ደግሞ ማይፈታ ችግር የለም። አሁንም ከዛ ድምዳሜ ከዛ ከመወጋገዝ ወጥተው እንዲነጋገሩ ጥሪ እናደርጋለን። እንደው መስፍን፣ ምን ጥንቃቄ መደረግ አለበት? አሁን ክፍተት እየፈለገ ነው ብልጽግና። በተወሰነ ደረጃ ያገኛቸው የፋኖ አመራሮች እንዳሉም ሰምተናል። ያነጋገራቸው ነው። እንዲህ አይነቱም ነገር ላይ ክፍተት እንዳይፈጠር ብዙ ጥንቃቄዎች ያስፈልጋሉ። ከምንም በላይ አሁን ነው ጥንቃቄ የሚያስፈልገው። እስቲ ምን ማለት ይቻላል? እዚህ ላይ እያንዳንዱ አመራር ትልቁን ስዕል ማየት አለበት። ትልቁን የአማራ ትግል ወደኋላ እንዲቀለበስ ከተደረገ ከነሱ እኩል በታሪክ ተጠያቂ እንደሚሆኑ ማወቅ ያለባቸው ይመስለኛል።
ከብልጽግና እኮ ቅድም ያልኩ ነገር ነው። አብይ አህመድ politically ሞቷል። ከብልጽግና ከሞተ ነገር ምን እንጠብቃለን? ምንድነው? ምንም ሊሰጥ አይችልም። በነገራችን ምንም ሊሰጥ አይችልም። በግል ምናልባት V8 መኪና ምናምን ምናምን ከሆነ ካስፈለገ እንትን ነው። እንደዛ ነው የሚያስቡት እነሱ። እንደዛ ነው አይደለ? ለእነ አረጋ ከበደ የሰጣቸው እንትን ኃላፊነት በቃ እንደምን ብላችሁ የክልል ስልጣን ስጧቸው፣ አንዳንዶቹን እንትን ብሏቸው ምናምን ነገርና አምጧቸው ወደ ቤት አስገቡ፣ ወደ ከጫካ አምጧቸው ነው የተባለው። በዛ ተታሎ በዛ ምንድነው የሚባለው ኮብልሎ የሚመጣ እንትን ካለ፣ ልቡ ራርቶ የሚመጣ እንትን ካለ ከሃዲ ነው፣ ፋኖ ነው ምልህ ራሱ ከነሱ እንትን ነው። አሁን ባለው ሁኔታ የአማራ ህዝብ እንቅስቃሴ፣ የአማራ ህዝብ ትግል ከደረሰበት ደረጃ እንትን አኳያ ይሄ ትንንሽ የሆኑ compromise ኦች፣ ትንንሽ የሆኑ ከመንግስት የሚመጡ እንትኖች የሚመልሱት መሆን የለባቸው። እንዳልኩ ነው፣ የአማራን ህዝብ ህልውና በማያዳግም ሁኔታ ባረጋገጠ መልኩ ነው ይሄ የፋኖ እንቅስቃሴ እንትን ማድረግ ያለበት። በቃ በምንም መንገድ ከዚህ በኋላ ማንም ተነስቶ የአማራን ህዝብ ይሄ ላይ የሚፈጽማቸው genocide፣ የማፈናቀል ምናምን እንዳያስቡ የማድረግ ስራ ነው መሰራት ያለበት። አንደኛ እሱ ነው። ሁለተኛ politically የኢትዮጵያ ፖለቲካ ከመሰረቱ መቀየር መቻል አለበት። እንደገና map ኡ፣ የኢትዮጵያ ፖለቲካ map ካርታው እንደገና መሳል አለበት፣ መደረግ አለበት። ይሄንን ነው እንጂ ማሰብ ያለብህ ከዚህ ያነሱ አነስተኛ ትንንሽ የእንጭፍጫፊ እንትኖችን ተቀብለን በዚህ ተደራድረን የአማራን ህዝብ ጥቅም እናስከብራለን ብሎ ከተሳበ እነበለጠ ሞላ ምን አደረጉ? ምንም እኮ ያደረጉ ነገር የለም። ያው እነሱም እኮ አሁን እኮ ብትጠይቃቸው እና ጋር በመስራት የአማራን ህዝብ ጥቅም እናስከብራለን ብለው ነው የሚናገሩት። መቼም እንደዛ ነው የሚናገሩት እኮ፣ ሌላ ነገር እኮ አይናገሩም እኮ። ግን እያደረጉ ያሉትን ነገር ዝም ብለህ ማየት ያስፈልጋል እና ጥንቃቄ ያስፈልጋል። አብዛኛው ሰው ደግሞ ባይዞ ምንድን ነው የሚባለው ትኩረታችንን እንትን ማድረግ የለብንም። We have to really እንትን እንደዚህ አይነት ነገሮች ካሉ፣ መለሳለሶች ካሉ፣ በአንዳንድ ነገሮች ላይ መሞዳሞዶች ምናምኖች ካሉ ይሄን ነገር ምልህ publicly ማውጣትና ለህዝብ ማጋለጥ ያስፈልጋል። ያለፈው ጊዜ ቅድም እንደተናገርነው ማለት ነው። በጎ ነገር ስናይ በጎ ነገር እናበረታታለን። እስከ ምንድን እስከ መጨረሻ ርቀት ሄደን ማለት ነው። የሆነ ደግሞ ክፍተት ስናይ፣ ድክመት ስናይ፣ ቀዳዳ ነገር ስናይ ምንም እንትን የለም፣ ምንም አማራጭ የለንም። በነገራችን ላይ ይሄ ዝም ብሎ populist ሆነን አይደለም፣ ለመሆን አንፈልግም። እኛ በቃ ሰው የሚወደውን ብቻ ለመናገር አይደለም እኛ ሚዲያ ላይ የምንወጣው፣ እውነቱን ለመናገር ነው። ያየነውን እውነት እናገራለን። በዚህ ላይ ምንም ሰው እንትን ማድረግ የለበትም፣ መጠበቅ የለበትም። በቃ አይ እነዚህ ሰዎች እንትን ናቸው፣ ስለዚህ ስለ ፋኖ በጎ ነገር ብቻ ያወራሉ፣ ሰው የሚጥመውን ተመልካች የሚጥመውን ነገር like የሚያደርገውን ነገር ብቻ ያወራሉ ብሎ መጠበቅ የለበትም። እውነቴን ነው የምልህ። ሌላ ነገር ካየን ምንም እንትን የለም፣ ምንም የምንደራደርበት ነጥብ የለም እና ነቅቶ መጠበቅ ያስፈልጋል ነው የምለው መሳይ።
አመሰግናለሁ መስፍን። እንግዲህ በዚህ ጉዳይ ላይ በማተኮር የዛሬ ያሰናዳ ነው የአንከር የመረጃ ክፍል ጊዜ ይህንን ይመስላል። የፋኖ ትግል ወደፊት መግፋቱ አይቀርም። የህዝብ ትግል ያሸንፋል። ቀደም ሲል እንዳልከው የአብይ አህመድ ስርዓት ያበቃለት ነው። እንደው ምንድን ነው የሚገፈትረው አጣ እንጂ ከተንኮታኮተና ከተሰባበረ ቆይቷል። ይህንን ከፍጻሜ ማድረስ ደግሞ የፋኖና የተቀረው የኢትዮጵያ ህዝብ ኃላፊነት ነው። መስፍን በጣም አመሰግናለሁ። አብቅተናል።
መሳይ ንበርታ፣ እግዜር ይስጥልኝ። እኔም አመሰግናለሁ።